ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ የዕለቱን አበይት ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁን ትቆዩ ዘንድ በመጋበዝ እንደ ወትሮ like፣ subscribe እና share በማድረግ ድጋፎትን እንዲለግሱ በትህትና እየጠየኩ በቅድሚያ ወደ ርዕሶቹ አልፋለሁ። አብራችሁን ቆዩ። በአሁን ሰዓት በኢትዮጵያ ሰራዊትና በህወሀት መካከል እየተደረገ ያለው ጦርነት በአዲ አርቃይ ግንባር የደረሰ መረጃ አለ። እንዲሁም የታላቁ ቤተ መንግስት ቅርስና የመኪና ማቆሚያ ግንባታ አፈጻጸም 98% ላይ መድረሱን መንግስት አሳወቀ። በአንድ ሳምንት ጊዜ ውስጥ ከ80 ሚሊዮን ብር በላይ ግምት ያላቸው ኮንትሮባንድ እቃዎች መያዛቸውም ተገለጸ። ፍርድ ቤቱ ሁለት እህትማማች ህጻናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች በተባለችው ተጠርጣሪ ላይ ተጨማሪ ምርመራ እንዲደረግ የ14 ቀን ጊዜ ሰጠ። እነዚህንና ሌሎች አጫጭር መረጃዎችን ይዤላችኋለሁ። አብራችሁን ትቆዩ ዘንድ በትህትና ጠይቃለሁ። አብራችሁን ቆዩ። በቅድሚያም ላለፉት 14 ወራት በህወሀት ወራሪ ኃይል ቁጥጥር ስር የነበረችው በሰሜን ጎንደር ውስጥ ከሚገኙ ወረዳዎች ውስጥ አንዷ የሆነችው አዲ አርቃይ ወረዳ ከአንድ ዓመት አንድ ወር በኋላ ነፃ መውጣቷ ተነግሯል። ከዞን ዋና ከተማ ከደብረ ማርቆስ በ81 ኪሎ ሜትር ርቀት ላይ፣ ከክልሉ ዋና ከተማ ከባህር ዳር በ360 ኪሎ ሜትር ርቀት ላይ የምትገኘው አዲ አርቃይ በኢትዮጵያ መከላከያ ሰራዊት፣ በአማራ ልዩ ኃይል፣ በአማራ ፋኖና በአማራ ሚሊሻ ጥምር ጥቃት አዲ አርቃይ ነፃ መውጣቷ ተበስሯል። ይህ በእንዲህ እንዳለ በአዲ አርቃይ ዙሪያ በወያኔ የተገነቡ ጠንካራ የኮንክሪት ምሽጎች መደርመሳቸው ተመልክተዋል። ጎንደር እስካሁን ጦሩን በቅርበት ወጥሮ መያዙም ነው እየተነገረ ያለው። በለሳይት ተራራ በጥሩ ሁኔታ በወገን ጦር ተሰብሯልም ተብሏል። በለሳይት ማለት ወደ ሐውዛና መኒ ወንበርጌ ነው ማለት ነው። በቀኝ በኩል በጀርባ ጻዳ አንባም በጥሩ ሁኔታ ምሽጉ ተሰብሯል ነው የተባለው። በቀኝ በኩል ደግሞ አሁን ወደ ግልባ ቀጥሎ ተሎቃ በሐውዛ ማአኩሉ፣ ከዚያ በመቀጠል ሙሊ፣ ከዚያ ብስኩት ተራራ በመቀጠል አሁንም ወደ ቀኝ ሚካኤል ተራራ አደርቃይ ወጥቶ ጠጣ ከተማ ያለው ስላሴ ቤተክርስቲያን ያለው ምሽግ፣ አባ ማር ስላሴ፣ ኩባ ቀጭናምባ፣ አድርጋይ ጊዮርጊስ፣ አዲባራይ፣ ጃማ ማይልሃም፣ ዳጋሮ፣ ዋሌና ሌሎችን ምሽጎች ተደርማምሶ ህወሓት ለቃ ወደ ማጠብሪ ፈርጥጣለችም ተብሏል። ውድ አድማጭ ተመልካቾቻችን፣ ይህ በእንዲህ እንዳለ የተወሰኑት ወደ ዋልድባ ገዳም ወይም አርማደጋ ገብተዋል። አሁን ጥምር የመከላከያ ኃይሉ ወደ ማይጠብሪ እየተጠጋ ነው ተብሏል። በዚህ መስመር ያለው የጦርነት ሁኔታ ይህን ይመስላል። በቀጣይ አዳዲስ መረጃዎች ወደ ሲደርሱ ወደ እናንተ የማቀበል ይሆናል። ወደ ሌሎች መረጃዎቹ ሄዳለው። አብራችሁን ቆዩ። የታላቁ ቤተ መንግስት ቅርስና የመኪና ማቆሚያ ግንባታ አፈጻጸም 98% በላይ መድረሱ መንግስት ገለጸ። የታላቁ ቤተ መንግስት ቅርስና የመኪና ማቆሚያ Grand Palace Heritage Parking ግንባታ አሁን ላይ 98% በላይ መድረሱን በትላልቅ ፕሮጀክቶች ግንባታ ጽህፈት ቤቱ የፕሮጀክት ግንባታ ክትትልና ድጋፍ ሰጪ የሆነው ኮንትራት አስተዳደር ዳይሬክቶሬት መረጃውን አመልክቷል። የፕሮጀክት ግንባታው አራት ደረጃዎች four basement ያሉት የመኪና ማቆሚያን ጨምሮ ሱቆች፣ ካፍቴሪያ፣ አምፊቲያትር፣ የኢንተርኔት አገልግሎት መስጫ፣ የስራ ቢሮዎችና ሌሎች ሁለገብ አገልግሎቶችን መስጠት እንዲያስችል ምቹና ውብ ተደርጎ የታነጸ ሁለገብ ህንፃ ነው የተባለው። ይህ በእንዲህ እንዳለ በውስጡ የያዛቸው መገልገያ መሰረተ ልማቶችን ዘመናዊ የህንፃ አስተዳደር የቴክኖሎጂ ስርዓት ያለው በዘመናዊ ቴክኖሎጂ የተደገፈ የመኪና ማቆሚያ አስተዳደር ስርዓት የተዘረጋለት መሆኑም ነው የተገለጸው። የደህንነት መጠበቂያ ካሜራዎች የተገጠሙለት ሲሆን አሳንሰሮች፣ እንዲሁም የአካል ጉዳተኞችን ታሳቢ ተደርገው የተሰሩ መሰረተ ልማቶችና ሌሎች አገልግሎቱን ያማከሉ መሰረተ ልማቶች ተሟልተውለት የተሰራ የግዙፉ ፕሮጀክቶች ግንባታ አካል መሆኑም ተገልጿል።
ወደፊት ከምረቃው በኋላ የአንድነት ፓርክ ጎብኚዎችን ጨምሮ ሌሎች የከተማዋ ነዋሪዎች ተሽከርካሪዎች ማቆሚያነት አገልግሎት በመስጠት በአካባቢው ላለው የትራፊክ ፍሰት ምቹ መደላድል እንደሚፈጥርም ተስፋ ተጥሎበታልም ተብሏል። በአንድ ሳምንት ጊዜ ውስጥ ከ80 ሚሊዮን ብር በላይ ግምት ያላቸው የኮንትሮባንድ ዕቃዎች መያዛቸው ተገለጸ። ሰኔ ነሐሴ 30 ቀን 2014 አዲስ ማለዳ በአንድ ሳምንት ጊዜ ውስጥ ከ80 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች መያዙን የጉምሩክ ኮሚሽን አስታወቀ። ኮሚሽኑ ከነሐሴ 20 እስከ 26 ቀን 2014 ዓ.ም ድረስ ባደረገው ክትትል 73.4 ሚሊዮን የገቢ ኮንትሮባንድ እና 7.1 ሚሊዮን ብር በላይ የሚያወጡ የውጭ ኮንትሮባንድ ዕቃዎች መያዙንም አስታውቋል። ከተያዙት የኮንትሮባንድ ዕቃዎች ውስጥም አልባሳት፣ የቁም እንስሳት፣ ኤሌክትሮኒክስ፣ መድኃኒት፣ ተሽከርካሪዎች፣ የጦር መሳሪያዎች፣ አደንዛዥ እጾች፣ የምግብ ዘይት እና የተለያዩ አገር ገንዘቦች እንደሚገኙበት ተገልጿል። የኮንትሮባንድ ዕቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረት በፍተሻ፣ በብርበራና በጥቆማ የተያዙ ሲሆን የኮንትሮባንድ ዕቃዎቹን ሲያዘዋውሩ የተገኙ ሁለት ግለሰቦችን በቁጥጥር ስር መዋላቸውን የኮሚሽኑ መረጃ አመልክቷል። በመቀጠል አድማጮቻችን፣ ፍርድ ቤቱ ሁለት እህትማማቾች ህጻናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች በተባለችው ተጠርጣሪ ላይ ተጨማሪ ምርመራ እንዲደረግ የ14 ቀን ጊዜ ሰጠ ተባለ። ሰኞ ነሐሴ 30 ቀን 2014 አዲስ ማለዳ እንደዘገበችው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት የህፃን ጊዮናዊት መላኩና ህፃን ክርስቲና መላኩን በአሰቃቂ ሁኔታ ህይወታቸውን እንዲያልፍ አድርጋለች የተባለችው ተጠርጣሪ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ ቀጠሮ ሰጥቷል። ተጠርጣሪ ህይወት መኮንን ኃይሉ በነሐሴ 26 ቀን 2014 ከጠዋቱ 3 ሰዓት ከ30 ላይ በለሚ ኩራ ክፍለ ከተማ ልዩ ስሙ ቦሌ አራብሳ ኮንዶሚኒየም ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ጊዮናዊት መላኩን አፏን በማፈን በቢላ በማረድ ህይወቷ እንዲያልፍ ማድረጓንና ህፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ በአሰቃቂ ሁኔታ ህይወታቸው እንዲያልፍ ማድረጓን ፖሊስ ለችሎቱ አስረድተዋል። ይህ በእንዲህ እንዳለ በዚህ መልኩ ተጠርጣሪዋን በቁጥጥር ስር አውሎ ምርመራ እያደረገ መሆኑን የገለጸው ፖሊስ የሰው ማስረጃ ለማሰባሰብና የግድያ ወንጀል የተፈጸመበትን ትክክለኛ ምክንያት በማስረጃ ለማረጋገጥ እንዲሁም በተጠርጣሪዋ ዙሪያ ያሉ ግለሰቦች ላይ ማስረጃ ለማሰባሰብና በወንጀሉ ስፍራ የተገኙ ስለታማ ቢላን ጨምሮ በፎረንሲክ ለማስመርመር በተጨማሪም የአስክሬን ምርመራ ውጤት ለማምጣት በመዝገብ ቁጥር በወ ዝባር መ ዝባር ሰ ዝባር ቁጥር ህ ቁጥር 59 ዝባር 1 መሰረት የ14 ቀን ጊዜ ቀጠሮ እንዲሰጠው ጠይቋል። በተጠርጣሪዋ በኩል ምንም አስተያየት አልቀረበም። የምርመራ መነሻ መዝገብን የተመለከተው የጊዜ ቀጠሮ ችሎት ተጠርጣሪዋ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ መፍቀዱን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። በአሜሪካ ካሊፎርኒያ የተቀሰቀሰው የሰደድ እሳት ተባብሶ በከፍተኛ መጠን እየተቀጣጠለ መሆኑ መረጃዎችን ጠቅሶ አለ ኢትዮጵያን ዘግቧል። ሰደድ እሳቱ 1721 ስፋት ያለው መሬት ላይ የሚገኝ ደን እስካሁንም ተቃጥሏል። በሰደድ እሳቱ እስካሁን በሁለት ሰዎች ላይ ጉዳት የደረሰ ሲሆን ከ100 በላይ መኖሪያ ቤቶች መውደማቸውም ተነግረዋል። የሰደድ እሳቱን ተከትሎም በርካቶች መኖሪያቸውን ለቀው እየተሰደዱ መሆኑንም ነው ከስፍራው የወጡ መረጃዎች የሚያመለክቱት። አሜሪካ ቲክቶክን ጨምሮ በሌሎች የቻይና ኩባንያዎች ላይ እገዳ ልትጥል እንደምትችል ተገለጸ። ሁለት ሀገራት በተለይም በቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የአስተዳደር ጊዜ ከቻይና ጋር የንግድ ጦርነት ውስጥ ገብተው የነበረ ሲሆን ሁለቱም ወገኖች ወደ ሀገራቸው በሚገቡ ምርቶች ላይ እገዳዎችን ሲጥሉ እንደነበርም ይታወሳል።
ሱዳን ከደቡብ ሱዳን ጋር በምትወዛገብበት አብዬ ግዛት በተመድ ሰላም አስከባሪ ተልዕኮ ስር ተሰማርተው ለነበሩ 247 ኢትዮጵያውያን ሰላም አስከባሪዎች የፖለቲካ ጥገኝነት ሰጥታለች ሲል ሱዳን ትሪቡን ዘግቧል። ወደ ሀገራችን አንመለስም ብለው የተባሉ የ649 የትግራይ ብሔር ተወላጆች የሆኑ የቀድሞ የተመድ ሰላም አስከባሪ ኢትዮጵያን በገዳሪፍ ግዛት ጊዜያዊ መጠለያ ውስጥ እንደሚገኙ ዘገባው ጠቅሷል። የኢትዮጵያ ሰላም አስከባሪዎች በሱዳን ጥያቄ ከአብዬ ግዛት ሲወጡ ከ550 በላይ የትግራይ ብሔር ተወላጅ ናቸው የተባሉ ሰላም አስከባሪዎች ሱዳን ውስጥ ስለመቅረታቸው ሚያዝያ ላይ ተዘግቦ እንደነበረም ይታወሳል። ታጣቂዎች በኦሮሚያ ክልል በአርጆ ዴዴሳ ስኳር ፋብሪካ ላይ ባለፈው ሳምንት ማክሰኞ ጥቃት መፈጸማቸውን ከኢትዮጵያ ስኳር ኢንዱስትሪ ግሩፕ መሰማቱን ጠቅሶ ሪፖርተር እንደዘገበው ይታወሳል። ታጣቂዎቹ በጥቃቱ ቁጥራቸው ያልተገለጸ የፋብሪካው ተሽከርካሪዎችን አቃጥለዋልም ተብሏል። ታጣቂዎቹ በስኳር ማምረቻ ማሽነሪዎች ላይ ያደረሱት ጉዳት ይኑር አይኑር ገና እየተጣራ መሆኑን ድርጅቱ ገልጧል። አርጆ ዴዴሳ ፋብሪካ መንግስት በቅርቡ ለጨረታ ለማቅረብ ካዘጋጃቸው ስኳር ፋብሪካዎች አንዱም እንደሆነ ይታወቃል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ለሶማሊያ አዲስ ልዩ መልእክተኛ ሾመዋል ተባለ። ሙሳ ልዩ መልእክተኛቸው አድርገው የሾሟቸው የኮሞሮስ ተወላጅ ዲፕሎማት ሞሐመድ ኤል አሚን ሱፍ ናቸው። አዲሱ ተሿሚ የቀድሞው ሶማሊያ በውስጥ ጉዳይ ጣልቃ ገብተውብኛል ብላ ባለፈው ሚያዝያ ከሀገር ያባረቻቸውን ሞዛምቢካዊውን ልዩ መልእክተኛ ፍራንሲስ ማዴሬን ይተካሉም ተብሏል። በሶማሊያ የህብረቱ ሊቀመንበር ልዩ መልእክተኛ በሶማሊያ የአፍሪካ ህብረት ሰላም ተልእኮን በበላይነት የመምራት ኃላፊነት አለበትም ነው የተባለው። ውድ አድማጭ ተመልካቾቻችን፣ የዕለቱ ዋና ዋና መረጃዎችን ይዤላችሁ የቀረብኩት እነዚህን ይመስሉ ነበር። በቀጣይ ዜናዎች እስክንገናኝ ድረስ ሰላም ጤና ይስጥልኝ።